በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለታላቁ መልአክ ለቅዱስ ገብርኤል ወርኃዊ በዓል እንኳን በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ በሐዘን ውስጥ ያሉ በጭንቀት ውስጥ ያሉ በልዩ ልዩ ምክንያት ያሉ አሉና እግዚአብሔር እነሱን በቸርነቱ ይጎበኝልን። በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዘዛቸዋልና ያዝልሃልና ይላል ነቢየ እግዚአብሔር ዳዊት በመዝሙር 90 ቁጥር 11 ላይ በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዝዛቸዋልና። እግዚአብሔር እኔና እናንተን በሕይወታችን በዘመናችን መከራ እንዳይገጥመን፣ ቅስፈት እንዳይገጥመን፣ ያለ ዕድሜያችን እንዳንሞት፣ ችግር እንዳይገጥመን፣ በስጋ እንዳንሰናከል፣ የስጋ መከራ እንዳይገጥመን፣ ስጋ ደዌ እንዳይዘን፣ በስጋ ደዌ እንዳንሰቃይ መላእክት ሁሌም እኔና እናንተን ይጠብቁናል ማለት ነው። ይጠብቁናል። የኔና የእናንተን ጸሎት ወደ እግዚአብሔር እያደረሱ የእግዚአብሔርን ቸርነት ወደኛ እያመጡ እኛ የምንኖረው በእግዚአብሔር ቸርነት ስለሆነ ቅዱሳን መላእክት በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዘዛቸዋል ይለናል። በመንገዳችን ሁሉ በሕይወታችን ዘመን ሁሉ የሕይወት መንገድ ስንጓዝ ሁሉ መንፈሳዊ ልጆች መላእክት ሁሌም እኔና እናንተን ይጠብቁናል። መከራ እንዳይገጥመን፣ ቅስፈት እንዳይገጥመን፣ ያለ ዕድሜያችን እንዳንሞት። በእውነት ኃጢአት ስንሰራ እኮ በደል ስንሰራ ራቅ ብለው እባክህ ጌታ ሆይ አንተ ቸር መሐሪ አምላክ ነህና እባክህ ለዚህ ሰው ልቦና ስጠው ብለው መላእክት ስለኛ ይጸልያሉ። በእውነት ስለኛ ይተክዛሉ። ኃጢአት ስንሰራ፣ በደል ስንሰራ፣ ክፉ ነገር ስናስብ መላእክት ራቅ ብለው እባክህ ጌታ ሆይ ይህን ሰው ልቦና ስጠው እያሉ ይጠብቁናል። መከራም እንዳይገጥመን ቅስፈትም እንዳይገጥመን ነገ ንስሐ ይገባሉ፣ ነገ ወደ መልካም ነገር ይመለሳሉ፣ ነገ ሕሊናቸው ሁሉ በጎ በጎ ነገርን ያደርጋል፣ መልካም ስራ ይሰራሉ ብለው መላእክት ሁሌም እኔና እናንተን ይጠብቁናል። ነቢየ እግዚአብሔር ዳዊት ይነግረናል። በእውነት የምንኖረው በእግዚአብሔር ቸርነት እኮ ነው። እኛ በምናጠፋው ጥፋት ከሆነማ አንድ ቀን ማደር አንችልም። እኛ በምናጠፋው ጥፋት፣ እኛ በምንበድለው በደል በእውነት በእግዚአብሔር ቸርነት ነው የምንኖረው። በድንግል ማርያም እናትነት ርኅሩህ ደግና ስለሆነች በእሷ እናትነት ነው የምንኖረው። በቅዱሳን መላእክት ጥበቃ ነው የምንኖረው። በጻድቃን በሰማዕታት ቃል ኪዳን ነው የምንኖረው። እግዚአብሔር በሰጣቸው ቃል ኪዳን ማለት ነው መንፈሳዊ ልጆች። እና መላእክት መከራ እንዳይገጥመን፣ ቅስፈት እንዳይገጥመን፣ ችግር እንዳይገጥመን እኔና እናንተን ይጠብቁናል ማለት ነው። በመንገድ ሁሉ ይላል ድንጋይ እንቅፋቱ እንዳይመታ እሾህ አሜከላው እንዳይወጋ ይለናል ነቢየ እግዚአብሔር ዳዊት። በእውነት መከራ እንዳይገጥመን የስጋ መከራ እኮ አለ። በእውነት ብዙ ሰዎች በደዌ ስጋ ተመተዋል። በእውነት እግዚአብሔር እድሜ ለንስሐ ሰጧቸው፣ ጊዜ ሰጧቸው፣ ነገ ይመለሳሉ፣ ነገ ንስሐ ይገባሉ ብሎ እግዚአብሔር ጊዜ ሰጧቸው። ያልተመለሱ የኃጢአተኛን ሰው እድሜ እግዚአብሔር ያረዝምለታል ይላል እኮ መንፈሳዊ ልጆች። የኃጢአተኛን ሰው እድሜ እግዚአብሔር ያረዝምለታል። ለምን ሲል ንስሐ እንዲገባ፣ በእውነት ንስሐ እንዲገባ የኃጢአተኛን ሰው እድሜ እግዚአብሔር ያረዝምለታል ይለናል። ንስሐ እንዲገባ። ንስሐ ያልገባን ካለ ንስሐ እንድንገባ፣ የጽድቅ ስራ እንድንሰራ፣ የበረከት ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። መላእክት ጽድቅ ስራ ስንሰራ፣ ስትመጸውቱ፣ መልካም ስራ ስታሰሩ፣ ቤተ መቅደሱን ስታሰሩ፣ ነዳያንን ስታበሉ፣ የተቸገረውን አይዞ ስትሉ፣ በኃጢአት የወደቀውን ወንድምህን ወንድምሽን አይዞ አይዞ ስትሉ ቅዱሳን መላእክት እኔና እናንተን ይጠብቁናል። መከራ እንዳይገጥመን፣ ችግር እንዳይገጥመን፣ ክፉ ነገር ያለ እድሜያችን እንዳንቀሰፍ። የሰው ልጅ እስከ 40 ዓመት ድረስ ቅስፈት ይታዘዝበታል ይለናል መጽሐፍ። ከ40 ዓመት በኋላ ግን በእድሜው ይሞታል ይላል። ከመከራ ሁሉ በባህር ስንሄድ በዛ በችግር ስንሄድ፣ በአሕዛብ መካከል ስንሄድ በእውነት ማነው ጠባቂያችን? እግዚአብሔር እኮ ነው። ቅዱሳን መላእክትን ልኮ እግዚአብሔር ይጠብቀናል። በእውነት ቅዱሳን መላእክት እኛን ይጠብቁናል። መከራ እንዳይገጥመን እኮ ነው። ችግር እንዳይገጥመን፣ ቅስፈት እንዳይገጥመን። በእውነት ስንቶች ቀርተዋል፣ በየመንገዱ፣ በየዋሻው፣ በየባህሩ ሰጥመው ቀርተዋል። በእውነት የእነሱን ነፍሳቸውን ይማርልን እግዚአብሔር በቸርነቱ። እኔና እናንተን እግዚአብሔር እድሜ ለንስሐ ሰጥቶ ጊዜ ሰጥቶ ቤተ መቅደሱ እንድትሰሩ እንድታሰሩ በረከት እንድታገኙ ጸጋ እንድታገኙ አድርጎ እግዚአብሔር እድሜ ለንስሐ ሰጥቶናልና ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዝዛቸዋልና። በመንገዳችን በሕይወታችሁ ሁሉ ስትኖሩ እግዚአብሔርን ከፊት ለፊት አስቀድሙት። አንዳንድ ሰዎች ትጨነቃላችሁ። በእውነት እግዚአብሔር አላደረገልኝም እኮ ትላላችሁ። ግን እግዚአብሔር እኮ እያደረገላችሁ እኮ ነው። ግን እኮ እግዚአብሔር ኃጢአት ስትሰሩ እየጠበቃችሁ እኮ ነው። ግን እግዚአብሔር በደል ስንበድል እኮ እግዚአብሔር እየጠበቀን እኮ ነው። እድሜ ለንስሐ ሰጥቶ እግዚአብሔርን ጠይቀው አልሰማኝም፣ እግዚአብሔርን አድርግልኝ ብሎ አላደረገልኝም የምትሉ ሰዎች አላችሁ። እግዚአብሔር ያደርግልናል። እግዚአብሔር ይሰጠናል። በእውነት ሳናደርግለት የሚሰጠን አምላክ ነው። ሳንሰጠው የሚሰጠን አምላክ ነው። ሳናደርግለት የሚያደርግልን አምላክ ነው። የልቦናችንን መሻት አውቆ ፍላጎት አውቆ በእውነት የፍቅር ባለቤት ቅዱሳን መላእክት ሁሌም እንዲጠብቁን እኮ እግዚአብሔር መላእክቱን ስለእኔና ስለእናንተ አዟቸዋል። መከራ እንዳይገጥመን፣ ቅስፈት እንዳይገጥመን፣ ከቅስፈት እንድንድን፣ ከመኪና አደጋው እንድንድን። ብዙዎች እኮ በባህር ቀርተዋል። ብዙዎች እኮ በችግር መካከል ናቸው። በእውነት ብዙዎች እኮ በመንገድ ቀርተዋል ያለ ንስሐ። በእውነት እድሜ ለንስሐ ለእኔና ለእናንተ እግዚአብሔር ግን ሰጥቶናል። መንፈሳዊ ልጆች እግዚአብሔር ከመከራ ይጠብቀን። እግዚአብሔር አልሰማኝም፣ እግዚአብሔር አላደረገልኝም አትበሉ። እግዚአብሔር አድርጎልናል። እግዚአብሔር ይሰማናል። እግዚአብሔር ያደርግልናል። የፍቅር አምላክ ነዋ። እግዚአብሔርን ያህል ደግ አባት አለን። ድንግል ማርያምን ያህል ደግ እናት አለችን። በእውነት ሰው እግዚአብሔርን ያህል አባት ይዞ፣ ሰው ድንግል ማርያምን ያህል እናት ይዞ እንዴት ይጨነቃል? በእውነት ኃጢአት ስንሰራ፣ በደል ስንሰራ ሰው አያየኝም ብለን ስንሰራ እግዚአብሔር ግን ያየናል። እግዚአብሔር ግን ይመለከተናል። ቅዱሳን መላእክት ያዩናል። ጠባቂዎቻችን ያዩናል። መከራ እንዳይገጥመን፣ ቅስፈት እንዳይገጥመን። ነገር ግን እድሜ ለንስሐ ይሰጡናል፣ ጊዜ ይሰጡናል። ነገ ንስሐ ይገባል፣ ነገ ወደ ንስሐ ይመለሳል፣ ነገ የጽድቅ ስራ ይሰራል እያሉ ቅዱሳን መላእክት እናንተን እየጠበቁ ሁሌም ይጠብቁናል። ሁሌም ከጎናችን ቆመው ማለት ነው። መላእክት የኛ ጠባቂዎቻችን ናቸው። የእግዚአብሔርን ቸርነት ወደ ሰው ልጆች የሚያመጡ ናቸው ቅዱሳን መላእክት። የኔና የእናንተ ጸሎት ድካም ወደ እግዚአብሔር የሚያደርሱ ናቸው ቅዱሳን መላእክት። መላእክት ማለት ተላላኪዎች፣ ለእግዚአብሔር የሚላላኩ ማለት ፈጣን መልእክተኞች ማለት ነው። እነ ዳንኤልን እግዚአብሔር ከአንበሶች መንጋጋ አድኗን እኮ መልአኩን ልኮ ፈነወ መልአኩ አዳነን ያለ እኮ ዳንኤል መልአኩን ልኮ አዳነኝ አለ። ዳንኤል የእግዚአብሔር ሰው ስለሆነ እኮ ነው። እና እናንተ የጽድቅ ስራ በሰራን ቁጥር እግዚአብሔር ከመከራ ይጠብቀናል፣ ከአሕዛብ ይጠብቃችኋል። እንዴ እናንተ በአሕዛብ መካከል ሆናችሁ እግዚአብሔርን እያመሰገናችሁ እኮ ነው፣ እየዘመራችሁ እኮ ነው። በእውነት ቤተ መቅደስ እያሰራችሁ እኮ ነው። ማን አደረገላችሁ? እግዚአብሔር። በእውነት ስትሰደዱ እናመሰግናለን፣ እንዘምራለን፣ ቤተ መቅደስ እናሰራለን ብላችሁ አላሰባችሁም። ማን አደረገላችሁ? ይህን እግዚአብሔር። እንዴ የምትሰጡት የማን ነው? የእግዚአብሔር ነው። የምታደርጉት የማን ነው? የእግዚአብሔር ነው። እኔና እናንተማ ቦዘን እኮ ነን። ወደ መቃብር ስንወርድ ምናልባት አንድ ሰኔል አንዲት ልብስ ተጠቅልለን እንገባለን። ወደዚህ ምድር ስንመጣ ራቁታችን ነው፣ ስንገባም ራቁታችን እንሄዳለን። ምድር ላይ ከንቱ ምንም ነገር ጥለነው እንሄዳለን። በምድር ላይ የምናደርገው ነገር ሁሉ የከንቱ ከንቱ ነው። መልካም ስራ የምንሰራው ግን በሰማይ በአምደ ወርቁ ተጽፎ እናገኘዋለን። መንፈሳዊ ልጆች ነቢየ እግዚአብሔር ዳዊት በዚህ ዓለም መኖር የከንቱ ከንቱ ነው ይላል። ይህ ዓለም ስንል ቀና ስንል ጠፈር ሰማይ ነው። ዓለም ማለት መከራ ነው፣ ጭቅጭቁ ነው፣ ንትርኩ ነው፣ ውሸቱ ነው፣ ኃጢአቱ ነው፣ በደሉ ነው። እንዴ ይህ ዓለም እኮ በኃጢአት ተጨማልቋል። መንፈሳዊ ልጆች ዛሬ አንዱ አንዱን ይገድለዋል። እንዴት ዛሬ አንዳንድ ሰዎች እናንተን እንኳን ሲክዷችሁ ኢትዮጵያ ላይ ቁጭ ብለው እናደርግላችኋለን፣ በስማችሁ እንሰራለን፣ ለዚህ ቦታ እናደርሳለን ብለው ብዙዎች እኮ ክደዋችኋል። መንፈሳዊ ልጆች ብዙዎች ትናንት ከጎናችሁ የነበረ ሰው ክዷችኋል። ገንዘብ ሲያገኝ ስትቸገሩ ሲያይ ይክዳችኋል።
በበሽታ ስትያዙ ይክዳችኋል። እግዚአብሔር ግን ኃጢአተኛ ነህ ብሎ አይተወንም። ኃጢአተኛ ነሽ ብሎ እግዚአብሔር አይተውሽም፣ አይተወንም። እሱ ደግ አባት ስለሆነ አጣህ ተቸገርህ ብሎ እግዚአብሔር አይተወንም። ሰዎች ግን ይተውናል። ሰው ወረተኛ ስለሆነ ማለት ነው። መንፈሳዊ ልጆች እና ቅዱሳን መላእክት እኔና እናንተን ሁሌም ይጠብቁናል። መከራ እንዳይገጥመን፣ ቅስፈት እንዳይገጥመን፣ ከኃጢአት እንድንቆጠብ፣ የጽድቅ ስራ ሁሌም እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች ይሄ ወራት ከ16 እስከ 21 ቀን ድረስ የእመቤታችን በዓል ነው። እንደምታውቁት እመቤታችን ያረገችበት የእመቤታችን ትንሣኤ በተአምረ ማርያም ላይ የእመቤታችን ትንሣኤ በዓል ነው። መንፈሳዊ ልጆች እና በእውነት ይህንን ድምጽ የምትሰሙ ሁሉ እንክርዳዱን ከስንዴው በመለየት ሰውን በመውደድ በማክበር እግዚአብሔርን ከፊት ለፊት በማድረግ የሰላም እናት የሆነችውን የፍቅር እናት የሆነችውን ድንግል ማርያምን ከፊት ለፊት በማድረግ ቀሪ ዘመናችሁ የተባረከ እንዲሆን እግዚአብሔር አምላክ ይፍቀድላችሁ። መንፈሳዊ ልጆች በእውነት ይህና እናንተ የእመቤታችንን ቤተ መቅደስና የቅድስት አርሴማን ቤተ መቅደስ ምንሰራ እግዚአብሔር ስለፈቀደልን እኮ ነው። ብዙዎች ያልተፈቀደላቸው አሉ። ብዙዎች ሀብት አላቸው፣ መስራት አይችሉም፣ ሰይጣን ይዟቸዋል። መብላትም አይችሉም፣ በሽታ ይዟቸዋል። እነዚህ የሁለት ዓለም ስደተኛ ናቸው። ይህና እናንተን ግን እኔ አባታችሁ ባሪያ ተላላኪ ሆኜ እዚህ አድርስ ስትሉ የዛ እያደረስሁ፣ ይህን አሰራ ስትሉ የዚህ እያሰራሁ ማን ፈቀደልኝ? እግዚአብሔር። እናንተ እንድትሰሩ ማን ፈቀደላችሁ? እግዚአብሔር። እግዚአብሔር ደግሞ ስራው የሚሰራ በአባቶች ላይ አድሮ ነው። እግዚአብሔር ስራው የሚሰራ በሚወደው ሰው ላይ አድሮ ነው። መንፈሳዊ ልጆች እና የእናታችን የድንግል ማርያምን ቤተ መቅደስ ቅዱስ ሥጋውና ክቡር ደሙ የሚፈተትበትን ቤተ መቅደስ ቆርቆሮ አልብሰናን ደስ ይበላችሁ። ስለዚህ የቀረን የሰማዕቷን ቤተ መቅደስና የድንግል ማርያምን ቤተ መቅደስ የቀረን የቆርቆሯችን ዕዳ መክፈል ነው። የቀረን በርና መስኮት ማሰራት ነው። መንፈሳዊ ልጆች ይሄ ቃል ያልገባችሁ ቃል የገባችሁ አሉ። ቃል ያልገባችሁ ቃል እንድትገቡልን እዚሁ አጋጣሚ አደራ እላለሁ። ወደ መንፈሳዊ ልጆች ኑ የእናቱን ቤተ መቅደስና የቅድስት አርሴማን ቤተ መቅደስ ሰርተን እንጨርስ። እግዚአብሔር የፈቀደላቸው ትልልቅ አባቶች አሉ። ስማቸውን መናገር ማልፈልግ አንዳንድ ቤተክርስቲያን አንዳንድ ትልልቅ ቤተክርስቲያን ሰርተው የጨረሱ አሉ። ብቻቸውን ትልልቅ ቦታ ላይ ያሉ ትልልቅ አባቶች፣ ካህናት፣ የቤተ መቅደስ ሰዎች እግዚአብሔር ሲፈቅድ ነው እንደዛ። እንደናንተ ደግሞ እግዚአብሔር ፈቅዶላችኋል። ደስ ይበላችሁ፣ በእውነት ደስ ይበላችሁ። ለምን? የእግዚአብሔር ልጆች ስለሆናችሁ፣ የድንግል ማርያም ልጆች ስለሆናችሁ መንፈሳዊ ልጆች እና ታላቁ መልአክ ቅዱስ ገብርኤል በቃል ኪዳኑ እኔና እናንተን ይጠብቀን። የዛሬ ወር የዛሬ ዓመት በሰላም በፍቅር ያድርሰን። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። ኑ የጀመርነው ቤተ መቅደስ ሰርተን እንጨርስ። ቃል ያልገባችሁ ቃል ግቡልን። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች